በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ቤተሰቦቻችን እንደምን አላችሁ? የልዑል እግዚአብሔር ሰላም በያላችሁበት ይድረሳችሁ አሜን። ሕይወተ ማርያም ድንግል ክፍል 4 ሶስተኛው ክፍል። በሶስተኝነት ተቀምጦ የምናገኘው በዕለተ ሰኑይ እንደተገኘው የሚነገርለት ጠፈር እየተባለ የሚጠራው ማለት ነው። ይህ ዓለም የዕለተ ረቡዕ ፍጥረታት ፀሐይ፣ ጨረቃና ከዋክብት ሰብስቦ የያዘ ዓለም ነው። ከነዚህ ፍጥረታት በስተቀር በዚህ እንዲኖር የተፈቀደለት ሌላ ፍጥረት የለም። ምንም እንኳን ከውሃ ተከፍሎ በቃለ እግዚአብሔር ጽና ተብሎ የጸና ውሃ መሆኑን ብናውቅም አንዳንድ ጊዜ ይህን ጠፈር ሰማይ ብሎ መጥራት የተለመደ ነው። ሰማይ ማለት ስዕለ ማይ ማለት በመሆኑ በምስጢር ተነጥቀው እንጂ አባቶቻችን ሰማይ ብለው የጠሩት እውነት ነው። ቁጥሩስ ከሰባቱ ሰማያት ውጭ ነው። ዓለማችን ከተፈጠረች በሁለተኛው ቀን ይህ ግዙፍ ሆኖ የምንመለከተው ጠፈር ታየ። እስከዚያ ድረስ ታላቁ መጽሐፍ እንደሚነግረን ከዚህ ካለንበት ዓለም አንስቶ እስከ ብሩህ ሰማይ ድረስ ዓለሚቱ ልክና መጠን በሌለው ውሃ ጢም ብላ ተሞልታ ነበር። ሁለተኛው ቀን ግን ለምድር የብስን ለሰማይ ደግሞ ጠፈርን መጋረጃ አድርጎ አስገኘ። በሰማይና በምድር መካከል የጠፈር ግድግዳ ተፈጠረ። በዚህም ምክንያት ከብሩህ ሰማይ የሚፈልቀውን የብርሃን ጠል እንዳትጠጣ ምድር ተከለከለች። በአራተኛው ቀን ግን ከመለኮታዊ ብርሃኑ የሰናፍጭ ቅንጣት ታክል የተሳለባቸው ታናሽና ታላቅ ብርሃናት ለምድር ያበሩባት ጀመር። እነዚህ ታላቅና ታናሽ ብርሃን ብዙ የብዙ ብዙ ከሆኑ ከዋክብት ጋር የሚያስተናግደው ዓለም ስሙ ጠፈር ተብሎ በፈጣሪ ተሰይሟል። ጠፈርን በፈጠረው ጊዜ እመቤታችንን በምሳሌ ሲነግረን ነው ይላሉ አባቶቻችን። በሁለተኛው ቀን መፈጠሩ እመቤታችን በሁለተኛው ክፍለ ዘመን በዘመነ ኦሪት የምትገኝ መሆኗን አመላካች ነው። ይህን ጠፈር ሲሰራው እግዚአብሔር ከበላዩ ወንዳ ወንድ ውሃ ከበታቹ ደግሞ ሴታ ሴት ውሃን አስቀምጦበታል። በዚህም ድንግል ማርያም በሴትና በወንድ ሩካቤ ከሐናና ከኢያቄም የምትገኝ እንጂ ከሰማያዊ የምትገኝ ሰማያዊት እንዳልሆነች ተናገረ። ትንቢተ መጽሐፈ ሄኖክ ምዕራፍ 16 ቁጥር 33። ከበላዩ ያለው ወንዳ ወንዱ ውሃ ሁሌም ሲገማሸር የሚኖር ቁጣ የማይለየው ኃያል ውሃ ሲሆን በኖህ ዘመን ለተደረገው ጥፋት የእግዚአብሔር በትር ሆኖ በማገልገሉም ይታወቃል። ወደ ታች ወርዶ ጠፈሩን እንዳያበላሽ አምላካችን ባቢል የሚባል ነፋስ ምሰሶ ተከልሎታል። አባቶቻችን ይህን ውሃ በጥንተ አብሶ ይመስሉታል። ለጠፈሩ ከዚያ ውሃ ጋር አለመገናኘት ከነፋስ በቀር ሌላ ማን የቆመ አለ? ለእመቤታችን ከጥንተ አብሶ ንጹሕ መሆን በነፋስ ከሚመሰለው ከስልጣነ እግዚአብሔር በቀር ሌላ ምን አለ? ስልጣነ እግዚአብሔር ንጹሕ አደረጋት። ውሃውን ከላይ ጠፈሩን ከታች አድርጎ ያላንዳች መነካካት ቢኖራቸው ለእግዚአብሔር ምን ይሳነዋል? ከሰው ልጆችስ እመቤታችንን ለይቶ ከጥንተ አብሶ ንጽሕት ቢያደርጋት ምን ይሳነዋል? ሊምረው የወደደውን ይምረዋል፣ ሊቀጣው የፈለገውን ይቀጣዋል። ከፍጥረታት አንዱስ እንኳን ይህን አበጀህ ይህን አከፋህ ብሎ ሊመልስለት አይቻለውም። ከጠፈሩ በላይ ውሃን በነፋሳት ትከሻ ላይ ሲሰቅለው ከሱም በታች ጠፈሩን በቃሉ ሲያጸናው ያማከረዋልን? ብቻውን ድንቅ ማድረግ የሚችለው ጌታ ዓለማችን በተፈጠረው በአራተኛው ጠፈርን ባቆመ በሶስተኛው ቀን ይህን ምንም ያልነበረውን ጠፈር ከቸርነቱ የተነሳ በፀሐይ በጨረቃና በከዋክብት ልዩ ደም ግባት እንዲያሸበርቅ አደረገው። በዚህም በአራተኛው ክፍለ ዘመን ከአራተኛው ትውልድ ከቤተ ሳይዳ ፀሐይ ጽድቅ ኢየሱስ ክርስቶስ ለጨለማው ዓለም የሚወጣባት ፀሐይ መጎናጸፊያም ጨረቃም መጫማያዋ 12 ከዋክብት የክብር ዘውድ የሆኑላት አማናዊቷ ጠፈር እመቤታችን መገኘቷን አስቀድሞ በዕለተ ፍጥረት በጥንተ ፍጥረት ነገረን። የብሩህ ሰማይ ፍንጣቂ ብርሃን ወደ ምድር እንዳይደርስ በመካከሉ ጠፈርና ሐኖስ ከገቡ በኋላ ምድር ብቻ ሊጎበኝ የመጣው ብርሃን ጠፈር ላይ ያሉት የፀሐይ የጨረቃና የከዋክብት ብርሃን ነበር። በሰው ልጆች በደል ምክንያት ከሰማይ ወደ ምድር ይመጣ የነበረው ምሕረተ እግዚአብሔር ደግሞ ወደ ምድር የተመለሰው ከጽድቀ ጠፈራችን ከእመቤታችን ነው። ወደ ላይ ቀና ስንል ከሰማይ ቀድመን የምናያት የዓይናችን ማረፊያ ጠፈራችን ከድቅድቅ ጨለማ ወደሚደነቅ ብርሃን የወጣንባት የብርሃን ሰሌዳችን እመቤታችን ድንግል ማርያም ናት። ታላቁ የፀሐይ ጉልበት ጠፈሩን እንዳይፈረካክሰው ከበስተጀርባው ሐኖስን አሳዝሎ ሰርቶታል። የፀሐይን ግለት ሐኖስ ያቀዘቅዛታል። ጠፈር ደግሞ በሐኖስ የፀሐይ ጨረር እንዳያርፍበት ይከልልላታል። እመቤታችንም ከእሳተ መለኮቱ የተነሳ እንዳትቃጠል፣ ከግርማ መለኮቱ የተነሳ ደክማ እንዳትዝል መንፈስ ቅዱስ ሞልቶባታል። የልዑል ኃይል ጸልሏታል። ከፀሐይ ፊት መቆም የቻለው ጨረቃን የተጫማችው ብቸኛ ጠፈር እመቤታችን ናት። ልዩ ልዩ ክብርና መጠን ያላቸው ከዋክብት በጠፈር ስሎ አስቀምጧቸዋል። አንዳንዶቹ ሰሌዳ እንጂ ብርሃን የሌላቸው ሲሆኑ፣ አንዳንዶቹ ግን መጠነኛ ብርሃን ያላቸው ናቸው። ሌሎቹ ደግሞ ሳይታሰቡ ይወረወራሉ። በሰፊው ሰማይ ላይ እንደ ንስር ከአድማስ እስከ አድማስ ይወረወራሉ። በእመቤታችን ያመኑ ምዕመናን ባለ 100፣ ባለ 60ና ባለ 30 እየሆኑ ገነትን መንግሥተ ሰማያትን ይወርሳሉ። ኮከብ ከኮከብ እንደሚበልጥ እመቤታችን መሪ በሆነችበት በመንግሥተ ሰማያት መንገድ የሚሄዱ ቅዱሳንም አንዱ ከአንዱ በክብር ይበላለጣሉ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 47። አንዳንዶቹ በክብር ከፍ ከፍ ከማለታቸው የተነሳ እንደ ሰማይ መልአክ ብር ብር እያሉ ከጽርሐ አርያም እስከ በርባሮስ፣ ከላይኛው ሰማይ እስከ ታችኛው እንጦሮጦስ ወደ ወደዱት ይሄዳሉ። ያለ ከልካይ በተሰጣቸው ጸጋ በመባርቅት ጀርባ በደመና ሰረገላ በነፋስ ትከሻ ተጭነው ይመላለሳሉ። አክናፈ ጸጋ ተሰጥቷቸው ከወዲያ ወዲህ በእግረ መንፈስ በክነፈ ነፋስ ይመላለሳሉ። አንዳንዶቹ ግን ከዚህ ልዩ ናቸው። ከሰሌዳ በቀር ብርሃን ያልተሰጣቸውን ከዋክብት በጠፈር እንደተመለከትን ሁሉ በእመቤታችን እናትነት በክርስቶስ መሰረትነት ከተገኘው የክርስትና ጠፈር ላይ የተሳሉ ከዋክብት ቢሆኑም ቅሉ ሃይማኖታቸውን በተግባር መግለጥ የተሳናቸው ሰዎችን ይመስላሉ። ክርስቲያን ተብለዋል እንጂ ለዚህ ስማቸው የሚመጥን ስም የሌላቸው ናቸው። በጠፈር ይህን ሁሉ አየን። ይህን ሁሉ ያሳየን ጠፈር በእርጅና አልተለወጠም። ከጥንተ ፍጥረት ጀምሮ እስከ ዛሬ እንዲህ አለ። እመቤታችንም ከአዳም ጀምሮ እስከ ሐናና ኢያቄም ከዚያም እስከ ዛሬ ከነቢያት እስከ ሐዋርያት ከሐዋርያት እስከ ሊቃውንት ያለና የነበረ ክብሯን ጠብቃ በንጽሕና ስርጉት በድንግልና ጽንዕት ሆና መገኘቷን ያሳያል። ሲፈጥረውም ጠፈሩን በቀስተ ደመና አምሳል አድርጎ ፊቱን ወደ ምድር መልሶ ከላይ ወደ ታች ምድሩን እስኪነካ ድረስ በጥበብ አቁሞታል። ምድርና በውስጧ ያሉት ሁሉ በዚህ ጠፈር እቅፍ ውስጥ የሚኖሩ የጠፈር ጥገኞች ሆነው ለዘላለም ይኖራሉ። በምድራውያኑ ስርዓት መሬታዊ ሆና ከእናትና ከአባቷ እመቤታችን ተወልዳለች። በሰማያዊያኑ በመላእክት ስርዓት ደግሞ ዕድሜ ዘመኗን ኑራለች። ምድራዊውን መብል መጠጥ ንቃ ሰማያዊ መብል መጠጥን አስገኝታለች። ከላይ ወደ ታች የተዘረጋውን ጠፈር ተመልክተን እመቤታችን ከጥንት ጀምሮ ለመሬታውያን የተሰጠች የእግዚአብሔር የምሕረት ስጦታ መሆኗን አወቅን። ለዚህ ነው እንዲያውም አባቶቻችን ኪዳነ ምሕረት ሲሉ ስም ያወጡላት። ምድርና በውስጡ ያሉት ሁሉ በምሕረት የሚታሰቡበት ዘመን እንደሚመጣ አውቀን ተስፋችንን ሰንቀን እንድንቆይ ምልክት ከሆኑን ነገሮች አንዱ እኮ ይሄ ነው። ምድርን ያገናኛት ከነጠፈሯ ነው። ምድር ያለ ጠፈር እንዳትኖር የከለከለ አምላክ ምድርን በሰራ ማግስት ጠፈርን ማድረጉ ያለ ወንጌል ኦሪት፣ ያለ ሐዋርያት ነቢያት፣ ያለ እመቤታችን ክርስትና የለም ሲለን ነው። ክርስትናን ያወቅነው ከእመቤታችን የተወለደው መሲህ ክርስቶስ የሚል ስም ሲወጣለት ካየን በኋላ ነውና። ክርስትናችን የተወለደው ከእሷ ሲሆን ሕያው የሆነና ወደ ዓለም የገባው መለኮት በተዋህደው የአምላካችን ደም ነው። እናም የክርስትናችን ሐረግ ትውልዱ ሲመዘዝ ታሪኩ ሲነገር መነሻ የሚያደርገው ድንግል ማርያምን ነውና ያለ እርሷ ክርስትናን ማሰብ ያለ ጠፈር የሆነች ምድርን እንደመፈለግ ቁጥር ነው። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘለዓለሙ አሜን።